ሰላም፣ በማያ ሚዲያ የምተላለፈው ምን አዲስ አለ በሚል ፕሮግራም እኔ አትሌት ደራርቱ ቱሉ የዛሬ እንግዳችሁ ከእናንተ ጋር ሆናለሁ። በጣም አመሰግናለሁ። እንኳን አብሮ ደስ ያለን፣ ደስታችን የጋራ ነው። በጣም ደስ ብሎኛል። ምክንያቱም እንግዲህ እንደምታውቁት ያው በኦሬገኑም በካሊውን በጣም ደስ ብሎናል። በተጨማሪ ደግሞ ኢትዮጵያ ሀገራችን ከዳር እስከ ዳር ሁሉም ሰው የተሳተፈበት፣ ሁሉም ዜጋ የተሳተፈበት ታላቁ ህዳሴ ግድባችን ደግሞ ሶስተኛ ሙሌትና ሁለተኛ ደግሞ ተርባይን ሲጀምር በጣም ደስታችን የኢትዮጵያ ደስታ ትልቅ ነውና በጣም ደስ ብሎኛል። በጣም ከባድ ነው። ምክንያቱም የሀገር ኃላፊነት ይዘሽ ስለምትሄጂ በጣም ይከብዳል። ምክንያቱም አትሌቶች የተሰጣቸውን የውድድራቸውን ይጨርሳሉ። እንግዲህ እኛ ደግሞ ከእያንዳንዱ ከሚወዳደረው ሰው ጋራ እንጨነቃለን። ምክንያቱም ከመጀመሪያ እስከ መጨረሻው ያው ከሁሉ ጋራ ስለምንሆን ጭንቀታችን ከመጀመሪያ እስከ መጨረሻ ስለሆነ ጭንቀቱ ብዙ ነው። ምክንያቱም የሀገር ጉዳይ እንግዲህ የሁላችንም ጉዳይ ስለሆነ በጣም ያስጨንቅ ነበር። Anyway ያው እግዚአብሔር ረድቶን የተሻለ ውጤት አምጥተን ተመልሰናልና በጣም ደስ ብሎኛል። አዎ፣ ብዙ አስቸጋሪ ነገሮች ነበሩ። እንግዲህ እንደምታውቁት ያው የአየሩ ችግር አለ፣ እንደዚህ የሰዓት ርቀት አለ እና ብዙ አስቸጋሪ ነው። እንደገና ደግሞ ዓለም ነው የምወዳደርበትና ዓለም ደግሞ ለውድድር ስመጣ ሁሉም ለማሸነፍ ስለሚመጣ ብዙ ነገሮች ማሰብ አለብሽ። እንግዲህ ተወዳዳሪዎችሽ እንዴት challenge እንዴት እነሱን ማሸነፍ እንዳለብሽ ከአትሌቱ ጋራ፣ ከአሰልጣኙ ጋራ፣ ከቴክኒኩ ጋራ መነጋገር አለብሽ እና ብዙ ነገሮች ያስጨንቁሻል። ለማንኛውም የልጆቻችን ኢትዮጵያ ልጆች ጀግኖች ስለሆኑ ሁሉንም በድል ተወጥተዋል። እንግዲህ በድል ያልተወጣናቸው ደግሞ የተወሰኑ ቦታ ኢትዮጵያኖች የለመዱበት ቦታ ነበረ። ስለዚህ እሱም ደግሞ በሚቀጥለው ጉድለታችን አሟለን የተሻለ ነገር ደግሞ እናመጣለን ብዬ ነው የማስበውና በጥሩ ሁኔታ ለማንኛውም ጭንቀቱን ብኖር አስቸጋሪ ነገሩን ብኖር ተዋተነዋል ማለት ነው። እንደ ብዬ ልመልስልሽ፣ እኔ ከኢትዮጵያን ትመስላለች ከሚል ስያሜ በላይ ምን የሚያስደስት ነገር አለ? ደስ ይለኛል ማለት ነው። በጣም ደስ ይለኛል። ምክንያቱም እኔም እንደ አንድ ዜጋ፣ እንደ አንድ ኢትዮጵያዊ ኢትዮጵያ ሀገሬን ወዳለሁና ስለዚህ ኢትዮጵያ ሀገራችን ትመስላለች ሲባል እኔ ቃላቱ አይገልጸውም። ይሄ ደስ ይለኛል ብለሽ አይገልጸውምና ለማንኛውም ክብር ስጥልኝ። በጣም አመሰግናለሁ። ደስ ይለኛል ማለት ነው። በጣም ትልቅ ክብር ይሰማኛል። ደራርቱና ሳቅ ያው አተጣጡም፣ አብሮ ናቸው። ሁሌም አብሮ ናቸው። ያው ካልተኛች በስተቀር ሁሌም አብሮ ነው እና ካላለቀሰች በስተቀር፣ ለነገሩ ባለቅስም በመሀልም ስቃለሁ። ደራርቱና ሳቅ ሁሌም አብሮ ናቸው ማለት ነው። እንግዲህ እግዚአብሔር ሁሉ ነገር አዋቂ ነውና እግዚአብሔር ፈቅዶ ከዛሬ 20 ምናምን ዓመት በፊት፣ 22 ዓመት በፊት ምናልባት ያንን ድል አግኝቼ የዛ የድሉ ተቋዳሽ ሆኜ የዛ አካልም ሆኜ አሁን ደግሞ ከነዚህ ከልጆቼ ነው የምላቸውና ከልጆቼ ጋራ በምመራበት ሰዓት ይሄ ውጤት መጥቶ ደግሞ የዚህም ደግሞ ድል ተቋዳሽ ሲሆን በጣም ድርብ ድርብ ደስታ ነው ለኔና እግዚአብሔር ደግሞ ይሄንን ደስታ ስለሰጠኝ እግዚአብሔርን አመሰግነዋለሁ። ለማንኛውም እኔም ደግሞ ባለችኝ ጊዜ ባለችኝ ልምድ አትሌቲክሱን ሀገሬን በማገልገሌ በጣም ትልቅ ደስታ ነው የምሰማኝና ይሄንን ደግሞ አምኖ ለሰጠኝ የስፖርት ማህበረሰብም ከልብ ደስታ ከልብ አመሰግናቸዋለሁ ማለት ነውና ደስ ይለኛል። በጣም አስደሳች ነው። ሁሉም በጣም እንደምታውቂው 10,000 ለተሰንበት ለምሳሌ ብዙ ጊዜ ታዝን ነበረ። ለምን በእኛ በእናንተ ጊዜ በሁላችሁም ጊዜ ወርቅ ነበር መጣውና በእኛ ጊዜ ለምንድን ነው ወርቅ ብርና ነሐስ መጣ ብላ ታዝን ነበረ። ያንን ነገር አሳክተዋለች። ላውም ደግሞ በጣም ታማ ነበረ። እንደገና flight delay አድርጎባት ነበር። ማታ ገብታ ነው ጠዋት የደረሰችውና ጀግና ነች። እንደገና ማራቶን የሮጠችዋ ጎይተቶምም እንደዚሁ በጣም ታሸንፋለች ተብላ የተገመተችዋን ኬንያ በጣም ጎበዟን ነው ያሸነፈችውና በሪከርድ በመስበር ነው ያሸነፈችው። ያ ሪከርድ ደግሞ ዓለም ላይ የምትታወቀው የፖላ ራድክሊፍን ሄልሲንኪ ላይ የሮጠችውን ያሻሻለችውና 2005 ያ ሁሉ ጊዜ የቆየውን ነው ሪከርድ አሻሽላ ያሸነፈችው። በጣም ጀግና የምትደነቅ ነች። እንደዚሁም ደግሞ ታምራት ቶላም እንዳየሽው እሱም እንደዚሁ የተሻለ ውጤት ሪከርድ በመስበር ነው ያ በጣም ጓደኞች ማን ነው ተወዳዳሪዎቹን በሩቅ ጥለው፣ ሌላኛዋ ደግሞ 1500 ተወዳድራ ብር አምጥታ በስንተኛ ቀን ደግሞ ገብታ 5000 እሷም ደግሞ አራተኛ ወርቅ ያስመዘገበች ስለሆነች፣ ስለዚህ እነዚህ አስደናቂ ውድድሮች ናቸው። ከዛ ባሻገር ደግሞ ኢትዮጵያ እንግዲህ እንደምታውቁት በ3000 መሰናክል ነሐስ ነው የነበረና ብር ደግሞ የተሻለ ብር ስመጣ፣ የ national record ስመጣ ሁሉም አስደሳች ናቸውና ሁሉም በየፊናው ጥሩ ነው። ምክንያቱም መቼም እኛ ሀገር ወርቅ ለምዶ ብር ነሐስ ለምደን ነው እንጂ በመጀመሪያ ሰው qualified እንኳን ለዚህ ለዓለም ዋንጫ ለኦሎምፒክ ሰዓት እንኳን አምጥቶ ለመሳተፍ ሲዘጋጅ በጣም ሀገሮች ደስ ይላቸዋል። ተሳታፊ አትሌቶች ደስ ይላቸዋል። እንደዚህም ደግሞ ተሳትፎ እንኳን ቢኖራቸው፣ ዲፕሎማ እንኳን ቢያመጡ፣ የተሻለውን ወርቅ ብር ነሐስ እንኳን ባያመጡ በጣም ነው ደስታቸውና ስለዚህ እነዚህ ልጆች ደግሞ ከዓለም ተወዳድረው ይሄንን ለኢትዮጵያ ስላጎናጸፉ ሁሉም እኔ ያስደንቀኛል፣ ያስገርመኛል። በጣም ከልቤ አመሰግናቸዋለሁ። አክባሪያቸው ነኝ። እንደምወዳቸው ደግሞ እነሱም ያውቃሉ። ድጋሚ አሁን ደግሞ እንደምወዳቸው ነግራቸዋለሁ ማለት ነው። እንግዲህ ቀጣይ ትልቅ ኃላፊነት ነው እንግዲህ፣ ምክንያቱም እንዳየሽው ከዚህ ከኦሬገን መልስ፣ አሁንም ደግሞ ትላንትናም ከካሊ መልስ ህዝቡ ትልቅ አቀባበል ነው ያደረገልን፣ ትልቅ ግብዣ ነው ያደረገልን፣ ትልቅ ሽልማት ነው የሰጠን። እንግዲህ ሽልማት ሁሌም እንደምለው ሽልማት ስትሰጥሽ አንዱ ለትላንትና ነው፣ ለዛሬ እናመሰግናለን፣ ለነገው ደግሞ ኃላፊነት አለባችሁ አደራ ለማለት ነውና አደራ አለብን። ለተሰጠን ማበረታቻ ሽልማት፣ ለተሰጠን አክብሮት፣ ለተሰጠን አቀባበል ሁሉ ከልቤ በአትሌቲክስ ውስጥ በጣም አመሰግናለሁ። አሁንም ደግሞ እንግዲህ ካሉት ጓደኞቼ ጋራ፣ ካሉት የስራ አስፈጻሚ management ሰራተኛው ጋራ፣ አትሌቱ ጋራ፣ አሰልጣኙ ማናጀሮች ጋር፣ ካሉት የስፖርት ማህበረሰብ ክለቦች፣ ክልሎች ጋራ፣ ካሉ ከሚመለከታቸው አካላት ጋር በርተን መስራት እንዳለብን ነው። ምክንያቱም እንግዲህ አሁን ይሄንን ውጤት አምጥተናል። አሁን ደግሞ ነገ ኢትዮጵያ ሀገራችን ይሄንን ውጤት እንደምትጠብቀው ከዚህ በተሻለ ነው የምትጠብቀውና የሀገርን ጉዳይ ማስቀደም አለብን። ምክንያቱም እዚህ ጋር በኃላፊነት ስንቀመጥ ኃላፊነታችሁን ተወጡ በላ ማለት ነውና ስለዚህ ሁላችንም በየፊናችንን ኃላፊነታችንን እንወጣላለው። እንግዲህ ሁሉም በየፊናው በየተዋረዱ ኃላፊነቱን ከተወጣ የተሻለ ነገር ይመጣልና በስፖርቱ ብቻም ሳይሆን ደግሞ በሌላውም ሀገርን ለማሳደግ፣ ሀገርን ለማስጠራት፣ ሀገርን ወደ ተሻለ ደረጃ ለማድረስ የሁሉም ኃላፊነት ነውና በተሰማራበት ሁሉም በተመደበበት በኃላፊነት ሀገርን፣ ተቋምን ኃላፊነትን አስቀድሞ መስራት ይጠበቃል ከሁሉም ዜጋ። ስለዚህ ሀገራችን ደግሞ ብዙ የተሻሉ ሰዎች አላት፣ ብዙ የተሻሉ እውቀት ያላቸው ሰዎች አላትና ኢትዮጵያን የሚያሻግሩ፣ የሚያሳድጓት፣ የሚያስጠሯት። ስለዚህ በአትሌቲክሱ የሞክር ነው። ሌላውም ደግሞ በየፊናው ኢትዮጵያ በጣም በጣም ዓለም ላይ ከዓለም ካሉት ሀገሮች ስታንዳርድ መቀመጥ ትችላለች። ያ የሚሆነው ደግሞ እኛ ስንበረታ፣ ስንረዳዳ፣ ስንደማመጥ በምትሰሪበት ጊዜ ብዙ ችግር የለም ማለት አይደለም። ያንን ችግርሽን solve አድርገሽ በመነጋገር በመቻቻል ነውና ስለዚህ ባያለንበት ሁላችንም ተቻችለን ከሰራን አሁን የምናየው ውጣ ውረዶች፣ ፈተናዎች፣ ብዙ ነገሮችን ማሻሻል እንችላለንና በርትተን እንስራ፣ ኃላፊነትን እናስቀድም፣ ሀገርን ሕዝብን እናስቀድምና ያን ካረግን እንደርሳለን። እኛ ደግሞ ሀገር ካደገች፣ ሕዝብ ካደገ፣ ነገ የተሻለች ኢትዮጵያን ካስቀደም ነገ ኢትዮጵያ ደግሞ የሁላችን የልጆቻችን ስለሆነች ሌላ ነገር ይደርሳልና ስለዚህ ሁላችንም በሰከነ መልክ ረጋ ብለን ተነጋግረን ተዋደን ተደጋግፈን ተደማምጠን ኢትዮጵያን ለተሻለ ነገር እናደርሳት ለማለት ወዳለሁ። ከስፖርት ባሻገር ማለት ነውና ያንን ለማድረግ ነው ተቻችለን በመስራት ነው እንጂ ግጭቱ የለም ማለት አይደለም፣ ጭቅጭቁ የለም ማለት አይደለም። ያንን ነገር ግን ለኢትዮጵያ አንድነት ነውና ስለዚህ ያንን ካረግን ደግሞ ችግሮችን solve አድርገሽ ሌላው ወደ ኋላ የራስሽ ፍላጎት ወደ ኋላ ትተሽ፣ ወደ ጎን ትተሽ እንደዚህ ስትሰሪ የተሻለ ነገር ስለመጣ ሁሉም ከስፖርቱ ልምድ ሊያገኝ ይገባል ብዬ ነው የማስበውና ማስተማሪያ አይደለም ግን እኛ የምንሰራውን ነገር ነውና ይሆናልም ደግሞ መሆንም አለበት ብዬ የማስበው ነው ማለት ነው። እሺ፣ በጣም አመሰግናለሁ። ይሄ እድሉን አግኝቼ ለምወዳቸው የሀገሬ ሕዝቦች እና ለስፖርቱ ማህበረሰብ እንኳን ለ2015 በሰላም አደረሳችሁ ለማለት ይሄን እድል ስላገኘው ከልቤ አመሰግናለሁ። ሁሉም የምወዳቸውና የማከብራቸው የሀገሬ ሕዝቦች፣ የስፖርቱ ቤተሰብ፣ ሁሌም እንደምለው ደግሞ በሩጫ ዘመኔም ከጎኔ ነበራችሁ። አሁንም ደግሞ በምመራበት የምወደውን field ተቋም እና ባለፍኩበት በምመራበት ሰዓትም ከጎኔ ስላልተለያችሁ በጣም ከልቤ አመሰግናለሁ። ሁሌም አክባሪያችሁ ነኝ። ሁሌም አመሰግናችኋለሁ። እና ኢትዮጵያን በአንድነት እንደ ታላቁ ህዳሴ ግድብ ተረባርበን እንደጨረስነው ሁሉ፣ አይጀምሩትም ቢጀምሩም አይጨርሱትም እንደተባልን ሁሉ ጀምረን ጨርሰነዋልና አሁንም ደግሞ 2015 በትልቅ መንፈስ፣ በተረጋጋ መንፈስ፣ በጥሩ መንፈስ፣ በቅን ልብ ልቦናነት መንፈስ ቅን ልቦች ብዙ ነገር ያደርጋሉ፣ ብዙ ነገር ይፈጥራሉ፣ ብዙ ነገር ያደርጋሉና በቅንነት በታማኝነት ሀገራችን እናገልግል። ሁላችንን በተሰማራንበት እግዚአብሔር ደግሞ ይረዳናል። ሀገራችንን ሰላም እግዚአብሔር ሰላም ያርግልን። 2015 ይሄ ጦርነቱን፣ መፈናቀሉን፣ ረሃቡን፣ ስደቱን የማንሰማበትና ኢትዮጵያ ሌላ አስታራቂ ሳይመጣባት ራሷ ታርቃ እንደ ድሮ ኢትዮጵያውያኖች እጅ ለእጅ ተያይዘን ኢትዮጵያ ብለን የምንዘምርበት እና ኢትዮጵያን የምናሳድግበት ጊዜ እግዚአብሔር ያርግልን እላለሁ። አመሰግናለሁ።